ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
كيد الكافرين ونصرة المؤمنين። ከሃዲያኖች በአማኞች ላይ የሚያሰሩት ሴራና የአማኞች ድል። ጌታችን አላሁ ስብሓነሁ ወተዓላ አማኞችን በተለያዩ ጊዜ ይፈትናቸዋል፣ ይሞክራቸዋል። አላህ ስብሓነሁ ወተዓላ የሚወደውን ሰው ነው የሚሞክረው፣ የሚወደውን ሰው ነው የሚፈትነው። ጌታችን አላህ ስብሓነሁ ወተዓላ ለአማኞች የሚጠቅማቸውን ነገር ሁሉ ይገልጻል፣ የሚጎዳቸውን ነገር ሁሉም ያስጠነቅቃል። ጌታችን አላህ ስብሓነሁ ወተዓላ በተከበረው ቁርአን ወላሁ አዕለሙ ቢአዕዳኢኩም ብሎናል። አላህ ስብሓነሁ ወተዓላ በጠላቶቻችሁ እርሱ እጅግ በጣም አዋቂ የሆነ ጌታ ነው። የእናንተን ጠላቶች የሚያውቀው አላህ ስብሓነሁ ወተዓላ ነው። በዚህም መሰረት አላህ ስብሓነሁ ወተዓላ ጠላቶቻችንን ሲነግረን ኢነል ካፊሪነ ካኑ ለኩም ዐዱወን ሙቢነን ይላል። ከሃዲያኖች ለእናንተ ግልጽ የሆኑ ጠላቶቻችሁ ናቸው። እነኚህ ከሃዲያኖች አጋሪያኖች የተለያዩ አመለካከቶችና መንገዶችን ቢኖሯቸው በጥቅል ከሃዲያኖች ለአማኞች ጠላቶቻቸው ናቸው። ይህንን አላህ ስብሓነሁ ወተዓላ የእኛን ጠላቶች የሚያውቀው የሆነው አላህ ነው የተናገረው። ወላሁ አዕለሙ ቢአዕዳኢኩም፣ አላህ እርሱ በጠላቶቻችሁ አዋቂ ነው ያለው ጌታችን ነው የነገረን። ከሃዲያኖች በአማኞች ላይ የማያሴሩት ሴራ የለም፣ የማይፈነቅሉት ድንጋይ የለም። ቁርአን ላይ አላህም እንደተናገረው ወቀድ መከሩ መክረሁም ወዕንደ አላሂ መክሩሁም፣ በእርግጥም ሴራቸውን አሴሩ፣ ሴራቸው ግን አላህ ስብሓነሁ ወተዓላ ዘንድ ነው። አላህ ያውቀዋል፣ አላህ አካቦበታል። ወኢን ካነ መክሩሁም ሊተዙለ ሚንሁ ልጅባል፣ ሴራቸው ተራራን የሚያስወግድም እንኳ ባይሆን እጅግ በጣም አላህ ዘንድ ቀላልም እንኳ ቢሆን ነገር ግን ያሴራሉ ይላል አላህ ስብሓነሁ ወተዓላ። በሌላ አንቀጽ ጌታችን አላህ ስብሓነሁ ወተዓላ ኢነሁም የኪዱነ ከይደን፣ እነርሱ ማሴርን ያሴራሉ። በአማኞች ላይ ካላቸው ምቀኝነት፣ አማኞች ላይ ካላቸው ጥላቻ የተነሳ በአማኞች ላይ ሴራን ይፈጽማሉ፣ ደባን ይሰራሉ ነው የሚለን ጌታችን አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ከሃዲያኖች ከኛ ምን እንደሚፈልጉ ሁሌ በእኛ ላይ በሚያሴሩ ሰዓት ታርጌታቸው ዓላማቸው ምን እንደሆነ ነግሮናል። አላህ ስብሓነሁ ወተዓላ ምን ይላል? ወደ ከሲሩ ሚን አህሊል ኪታብ ለው የሩዱነኩም ሚን በዕድ ኢማኒኩም ኩፋራ። ከመጽሐፍት ባለቤቶች እጅግ በጣም ብዙዎች ይመኛሉ፣ ይቋምጣሉ። ለምንድን? ለው የሩዱነኩም ሚን በዕድ ኢማኒኩም ኩፋራን፣ ካመናችሁ በኋላ ከሃዲያን አድርገው ቢመልሷችሁ ይመኛሉ። ይህንን ነው የሚፈልጉት። ይሄ ነው የሚጠማቸው። ይሄ ነው የሚያረካቸው። ይህ ፍላጎት ከምን የተነሳ ነው? ሐሰደን ሚን ዕንደ አንፉሲሂም፣ ከነፍሶቻቸው ዘንድ የሆነ ምቀኝነት ነው ያነሳሳቸው። ሚን በዕድ ማ ተበየነ ለሁም ልሐቅ፣ ለእነርሱ እውነቱ ከተብራራላቸው ከተገለጸላቸው በኋላ። በደንብም አላህ በሌላ አንቀጽ እንደተናገረው በል ዙይነ ሊለዚነ ከፈሩ መክሩሁም ወስዱ ዐን ሰቢል፣ ለእነኛ ለካዱት ክህደታቸው፣ ሴራቸው፣ ተንኮላቸው ተውቦላቸዋል፣ ተሸልሞላቸዋል፣ ከቀናው መንገድ ታግደዋል። ከሃዲያኖች ቀን ተሌት አማኞች ላይ ሴራን ይፈጽማሉ። ነገር ግን በእነሱ ላይ የሚያሴርባቸው ታላቅ የሆነ ጌታ ለአማኞች አለላቸው። ኸይሩል ማኪሪን፣ የአሳሪዎች ሁሉ በላጭ የሆኑ አላሁ ስብሓነሁ ወተዓላ። ወቀድ መከሩ መክረሁም ወዕንደ አላሂ መክሩሁም። እነኚህ ከሃዲያኖች በአማኞች ላይ ምንም እንኳን ሴራን ቢሰሩ ቢፈጽሙ፣ ምንም እንኳን በጥላቻና በቂም በበቀል አማኞች ላይ ጫና እናደርሳለን ብለው ቢለፉ ቢተጉ አላህ ስብሓነሁ ወተዓላ ስልጣን ስር ከአላህ እይታ ስር ነው ያሉት። ምንም እንኳ አላህ ቢያዘገያቸውም፣ አላህ በዳዮችን አመፀኞችን ቢያዘገያቸውም አይኖች የሚያቀረቅሩበት በደለኞች ዕጣ ፈንታቸውን የሚሰጡበት ቀን እስከሚደርስ ብቻና ብቻ ነው። አላህ ስብሓነሁ ወተዓላ ዛሊኩም ወአነ አላህ ሙሂኑ ከይድ ልካፊሪን፣ ጌታችሁ አላህ ስብሓነሁ ወተዓላ የካህዲያኖችን ሴራና ደባ የሚያደክም የሚያሽቆለቁል የሆነ ጌታ ነው። ምናልባት በአማኞች ላይ በሚያሴሩ ሰዓት በተለያዩ ማቴሪያሎች በስልጣን ጊዜው ተመችቷቸው የበላይ የሚሆንበት አጋጣሚ ሊታይ ይችላል። ነገር ግን አላህ ስብሓነሁ ወተዓላ ወልዓቂበቱ ሊልሙተቂን፣ መልካም ፍጻሜ አላህ ስብሓነሁ ወተዓላ ለሚፈሩ ለአማኞች ነው። የእነኚህ የካህዲያኖች ሴራቸውም በሐቂቃው ከተመለከትነው ደካማ ነው። ምክንያቱም አልየሁድ ወነሳራ ክርስቲያኖችና አይሁዶች በአማኞች ላይ በሙእሚኖች ላይ በሙስሊሞች ላይ የሚያሴሩት ሴራ ከሰይጣን የተሰጣቸው ተልእኮ ነው። ኢነ ከይደ ሸይጣን ካነ ضዒፈን፣ የሰይጣን ተንኮል ሴራ ደግሞ ደካማ ነው ብሏል አላሁ ስብሓነሁ ወተዓላ። አላህ ከሃዲያኖችን በሚያሴሩት ሴራ ላይ አላህ ስብሓነሁ ወተዓላ ያዋርዳቸዋል። አላህ የበታች ያደርጋቸዋል። ከዚያ ውስጥ አንደኛው ይህንን ሴራ በሚፈጽሙ ሰዓት አላህ ስብሓነሁ ወተዓላ በቀልባቸው ላይ ፍርሃትን ይለቅባቸዋል። كما قال تعالى سنلقي في قلوب الذين كفروا الرعب بما أشركوا፣ በእነዚያ በካዱ በሆኑት በአጋሪያኖች በካህዲያኖች ቀልብ ውስጥ ልቦና ውስጥ ፍርሃትን እንለቅባቸዋለን አለ። ቢማ አሽረኩ በማጋራታቸው ምክንያት፣ ባዕድ አምልኮን በመፈጸማቸው ምክንያት፣ ራሳቸው የጠረቡትን እንጨት በመገዛታቸው ምክንያት፣ ፍጡርን ከፈጣሪ ጋር አመሳስለው በማምለካቸው ምክንያት በቀልቦቻቸው ውስጥ ፍርሃትን እንለቅባቸዋለን አለ አላሁ ስብሓነሁ ወተዓላ። ይፈራሉ፣ ፈሪዎች ናቸው። ሙስሊሞች ላይ ምንም ቢያሴሩ ምንም ተንኮልን ቢፈጽሙ ወላኪን ውስጣቸው ግን ፈሪ ነው ይለናል ጌታችን አላሁ ስብሓነሁ ወተዓላ። ነዓም ስልጣኑ በእጃቸው ነው፣ መሳሪያው በእጃቸው ነው፣ ወታደሩ በእጃቸው ነው። ሙስሊሞች እጅግ በጣም ደካማዎች ናቸው፣ ግን ሁሌ እንቅልፍ አይወስዳቸውም፣ ይፈራሉ። ለምንድን ነው የሚፈሩት? ስልጣኑ በእጃቸው አይደለም እንዴ? ወሁም ፊ ቁሱሪሂም፣ በቤተ መንግስታቸው ላይ በህንፃ ውስጥ አይደሉም እንዴ? ዙሪያቸውን በጋርድ የተከበቡ አይደሉም እንዴ? ናቸው። ነገር ግን ውስጣቸው በፍርሃት ይንዳል፣ ይፈራሉ። ሊማዛ? بما أشركوا بالله ما لم ينزل به سلطانا። አላህ ማስረጃ ባላወረደበት ነገር ላይ በአላህ ስብሓነሁ ወተዓላ ላይ በማጋራታቸው ብቻ በቀልቦቻቸው ውስጥ ፍርሃትን እንለቅባቸዋለን አለ አላሁ ስብሓነሁ ወተዓላ። ለዚህም ነው የትኛውም ከሃዲ የትኛውንም ሴራ ቢያሴር የትኛውንም ተንኮል ቢሰራ እንቅልፍ አይተኛም፣ ሙእሚኖችን አማኞችን ይፈራል ማለት ነው። እንዲሁም ጌታችን አላህ ስብሓነሁ ወተዓላ ከሃዲያኖች ላይ በማሴር ምንም እንኳ አንድ ቢሆኑ ውስጣቸው የተለያየ እንደሆነ ነግሮናል። ተሕሰቡሁም ጀሚዓን ወቁሉቡሁም ሸታ፣ አንድ ናቸው ብለህ ታስባለህ፣ ቀልቦቻቸው ግን የተሰነጣጠቁ የተበታተኑ ናቸው አለ አላሁ ስብሓነሁ ወተዓላ። በዚህ በሴራ ላይ ወይም አማኞች ላይ በማሴር ቢገናኙም በሚከፋፈሉ ሰዓት ላይ ደግሞ ይለያያሉ ማለት ነው። ወላ የሒቁ ልመክሩ ሰይኡ ኢላ ቢአህሊህ፣ መጥፎ የሆነ ሴራ በባለቤቱ ላይ እንጂ በማንም ላይ አይሰፍርም። የሴራቸው የደባቸው ውጤት የሚሰፍረው በራሳቸው ላይ ነው ማለት ነው። በእነኚህ አማኞች ላይ በሚያሴሩ ከሃዲያኖች ላይ የጌታችን አላህ ስብሓነሁ ወተዓላ ሴራ ደግሞ ከባድ ነው። ጌታችን አላህ ስብሓነሁ ወተዓላ አማኞችን በእርሱ በአላህ ስብሓነሁ ወተዓላ ዲን ላይ የጸኑ ሰዎችን ሁሌም ይረዳቸዋል። ሊተክዙ ሊፈሩ አይገባቸውም። ጌታችን አላህ ተባረከ ወተዓላ ምን ይላል? ወላ ተሕዘን ዐለይሂም ወላ ተኩን ፊ ضይቅን ሚማ የምኩሩን። አትተክዝ በእነሱ ላይ፣ በሚያሴሩት ሴራም ላይ አትጣበብ፣ አትጨነቅ ይላል አላህ ስብሓነሁ ወተዓላ ለረሱሉ ሰለላሁ ዐለይሂ ወሰለም። መጨነቅ የለብህም፣ መተከዝ የለብህም። ነገር ግን ይሄ ማጽናኛ የሚመለከተው አማኞችን ነው። አማኞችን ነው የሚመለከተው። አላህ በዚህ አንቀጽ ምንድን ነው ያለው? ወስቢር ወማ ሰብሩከ ኢላ ቢላህ ወላ ተሕዘን ዐለይሂም ወላ ተኩ ፊ ضይቅን ሚማ የምኩሩን ኢነላሀ መዐ አለዚነ እተቀው። አላህ ከነኛ እርሱን ከሚፈሩ ሰዎች ጋር ነውና ሙተቂን ሊላህ ከሆንክ፣ አላህን ምትፈራ ከሆንክ አትፍራ፣ አትተክዝ። ወለዚነ ሁም ሙሕሲኑን፣ መልካም ከሚሰሩ ሰዎችም ጋር ነው አላሁ ስብሓነሁ ወተዓላ። እንዲሁም በሌላ አንቀጽ ወኢን ተስቢሩ ወተተቁ ላ የዱሩኩም ከይዱሁም ሸይአን፣ የምትታገሱ ከሆነ ወተተቁ አላህን የምትፈሩ ከሆነ ላ የዱሩኩም ከይዱሁም ሸይአ፣ የእነርሱ ሴራ የእነሱ ተንኮል በፍጹም ሊጎዳችሁ አይችልም አለ አላሁ ስብሓነሁ ወተዓላ። ኢነላሃ ቢማ የዕመሉነ ሙሒጥ፣ አላህ ስብሓነሁ ወተዓላ በሚሰሩት ስራ ላይ ያካበበ አዋቂ የሆነ ጌታ ነው አላሁ ስብሓነሁ ወተዓላ። ስለዚህ ከሃዲያኖች በሚያሴሩት ሴራ ላይ በተንኮላቸው ላይ ልንፈራቸው ልንሸማቀቅ አይገባም። አላሁ መዐና፣ ጌታችን አላህ ስብሓነሁ ወተዓላ ከኛ ጋር ነው። ማንንም ልንፈራ አይገባም። እስኪ የሁድ ዓለይሂ ሰላምን ንግግር እንስማ። ኢኒ ኡሽሂዱ ላህ ምን አለ? በሚያሴሩበት ላይ በካህዲያኖች ላይ በእንቢተኞች ላይ ምን አላቸው ሁድ ዓለይሂ ሰላም? ኢኒ ኡሽሂዱ ላህ፣ እኔ አላህን አስመሰክራለሁ፣ ወሽሀዱ እናንተም መስክሩ፣ አኒ በሪኡን ሚማ ቱሽሪኩን፣ እኔ እናንተ ከምታጋሩት የጠራሁ ነኝ። ሚን ዱኒሂ ከአላህ ስብሓነሁ ወተዓላ ውጭ፣ ፈኪዱኒ ጀሚዓን፣ ሁላችሁም በእኔ ላይ አሲሩ፣ ሁላችሁም በእኔ ላይ documentary ስሩ፣ ሁላችሁም በእኔ ላይ ተንኮልን ፈጽሙ። ثم لا تنظرون፣ እስኪ ከዚያ በኋላ ምንም አታቆዩኝ፣ ከምድር ገጽታ አጥፉኝ የምትችሉ ከሆናችሁ። إني توكلت على الله፣ እኔ በጌታዬ በአላህ ላይ ተመካሁ። ربي وربكم፣ የኔም የእናንተም ጌታ በሆነው በአላህ ላይ ተመክቻለሁ። የፈለጋችሁትን ተሰብስባችሁ አሲሩ። ለአንድ ደቂቃ ለአንድ ቀጸብታ እንኳን በምድር ላይ እንዳልቆይ ከምድር ላይ አጥፉኝ እስኪ ከቻላችሁ፣ በጌታዬ ላይ ተመክቻለሁ። ما من دابة إلا هو آخذ بناصيتها፣ በምድር ላይ አንድም ተንቀሳቃሽ የለም ቅንጡን አላህ ስብሓነሁ ወተዓላ የያዘው ቢሆን እንጂ። إن ربي على صراط مستقيم። ይሄ ነው የአማኞች ባህሪ። ይሄ ነው የአማኞች አቋም ሊሆን የሚገባው። ከሃዲያኖች በሚያሴሩት ሴራ ላይ ቅንጣት ታክል ሊጎዱን አይችሉም። በምድር ላይ ያሉ ተንቀሳቃሾች ሁሉ ናስያውን የሚይዘው እርሱ አላህ ስብሓነሁ ወተዓላ ስለሆነ ማለት ነው። ስለዚህ እነኚህ ከሃዲያኖች አጋሪያኖች ለእኛ ጠላቶቻችን ናቸው። አላህ ስብሓነሁ ወተዓላ ነግሮናል። ጌታችን አላህ ስብሓነሁ ወተዓላ ላ የርቁቡነ ፊ ሙእሚንን ኢላ ወላ ዚመ፣ በሙእሚን ዙሪያ እነኚህ ከሃዲያኖች ቃል ኪዳንንም ይሁን አማናንም ይሁን አይጠባበቁም። ወኡላኢከ ሁሙል ሙዕተዱን ብሏል። እነዚያ ማለት እነርሱ ድንበር ኃላፊዎች፣ ወሰን ኃላፊዎች ናቸው። እነኚህ አጋሪያኖች ማለት ነው። ለምንድን ነው ሙስሊሞችን ለየት አድርገው እነኚህ ከሃዲያኖች በተለያዩ ርዕሶች ላይ ተለያይተው ሙስሊሞች ላይ በማሴር የሚገናኙት ለምንድን ነው ካላችሁ፣ ሁላቸውም የሚፈሩት ሙስሊሞችን ስለሆነ ብቻና ብቻ ነው። ለልየሁድ ወለነሳራ ወላ ገይሩሁማ፣ ሌሎችም የክህደት መንገዶች የሚፈሩት ሙስሊሞችን ብቻ ነው። ለዚህም ነው የቁል አሐዱ ዙዓማእ ልየሁድ፣ ከአይሁዶች መሪዎች ውስጥ አንደኛው ምን ይላል?
نحن لا نخشى الاشتراكيات ولا الثوريات ولا الديمقراطيات، نحن فقط نخشى الإسلام። እኛ እሽትራኪዮችን አንፈራም ይላል፣ ሰውርያቶችንም አንፈራም ይላል፣ ዲሞክራጢያዎችንም አንፈራም ይላል። نحن فقط نخشى الإسلام፣ እኛ የምንፈራው ኢስላምን ብቻ እና ብቻ ነው ይላል። ለዚህም ነው ኢስላም ላይ ሁሌም ተባብረው ለመጣል የሚያሴሩት ማለት። ጌታችን አላህ ተባረከ ወተዓላ በገሃድ ከሚሰሩት ደባና ሴራ በበለጠ ደግሞ በውስጣቸው ላይ ቂም፣ ጥላቻ፣ በቀል እንዳለባቸው ነግሮናል። ወማ ቱኽፊ ሱዱሩሁም አክበር፣ ልቦናዎቻቸው በውስጥ ያመቁት የቋጠሩት ጥላቻ ደግሞ ከላይ ከላይ ከሚያሳዩት የበለጠ ነው ብሏል ጌታችን አላህ Subhanahu Wa Ta'ala። ይህ የካህዲያኖች አጋሪያኖች ባህሪ ነው። ስለዚህ እነኚህን አጋሪያኖችን ከሃዲያኖችን ጠላት አድርገን ልንይዛቸው ይገባል። يا أيها الذين آمنوا إن تطيعوا فريقا من الذين أوتوا الكتاب፣ እናንተ ያመናችሁ አማኞች ሆይ ከነዚያ መጽሐፍትን ከተሰጡ ከፊሎችን ከታዘዛችሁ يردوكم بعد إيمانكم كافرين፣ ካመናችሁ በኋላ ከሃዲ አድርገው መመለስ ነው የሚፈልጉት። አይሁድና ነሳራዎች ግልጽ የሆኑ ጠላቶቻችን ናቸው። ከኛ ጋር ያለውን ነገር ሊወዱ አይችሉም፣ እኛንም ሊወዱን አይችሉም። እንደነርሱ አይሁድ ወይም ነሳራ ክርስቲያን እስካልሆንን ድረስ። ጌታችን አላህ Subhanahu Wa Ta'ala ምን ብሏል? ወለን ተርዳ ዐንከ اليهود ወለን ነሳራ ሐታ ተተቢዐ ሚለተሁም። አይሁዶችም የሆኑ ነሳራዎች ከአንተ ፍጹም ሊወዱ አይችሉም። መቼ እስከ መቼ? ሐታ ተተቢዐ ሚለተሁም፣ የእነርሱን መንገድና ኮቴያቸውን እስከምትከተል ድረስ፣ በክህደታቸው ላይ እስከምትጋራ ድረስ፣ ይዛኔ ነው ሊወዱ የሚችሉት። ከዛ ውጪ አንተ ጠላት ናቸው። ወላ የዛሉነ ዩቃቲሉነኩም አለ አላህ Subhanahu Wa Ta'ala። ከሃዲያኖች እናንተን የሚዋጓችሁ ሲሆኑ አይወገዱም። መቼ እስከ መቼ? ሐታ የሩዱኩም ዐን ዲኒኩም፣ ከዲናችሁ እስከሚመልሷችሁ ድረስ። ዓላማቸው ታርጌታቸው ይህ ብቻና ብቻ ነው። إن استطاعوا ከቻሉ ነው። ይሄ አላህ ምን አለ? ومن يرتدد منكم عن دينه፣ ከእናንተ ውስጥ ከዲኑ የሚከረበት ካለ فيمت وهو كافر፣ ካፊር ሆኖ የሞተ فأولئك حبطت أعمالهم في الدنيا والآخرة፣ እነዚያ ሰዎች ስራዎቻቸው በዱንያም በአኺራም ተበላሽተዋል። وأولئك أصحاب النار هم فيها خالدون፣ እነኚህ የእሳት ጓዶች ናቸው፣ በእሳትም ላይ ዘውታሪዎች ናቸው አለ አላሁ ስብሓነሁ ወተዓላ። ስለዚህ ጌታችን አላህ ስብሓነሁ ወተዓላ እነኚህን ጠላቶቻችንን በግልጽ ነግሮናል። የሚያሴሩትንም ሴራ አላህ ስብሓነሁ ወተዓላ አጋልጧል። አላህ ስብሓነሁ ወተዓላ ለአማኞች ድልን የሚያጎናጽፈው መቼ ነው? አማኞችን የሚረዳው መቼ ነው? አማኞችን የበላይ የሚያደርገው መቼ ነው? ጌታችን አላህ ስብሓነሁ ወተዓላ አማኞችን እንደሚረዳ ቃል ገብቷል። يقول الله سبحانه وتعالى وكان حقا علينا نصر المؤمنين፣ አማኞችን መርዳት በእኛ ላይ ተገቢ ነው አለ አላህ ስብሓነሁ ወተዓላ። በሌላ አንቀጽ ወለቀድ ሰበቀት ከሊመቱና ሊዕባዲና አልሙርሰሊን ኢነሁም ለሁሙል መንሱሩን ወኢነ ጁንደና ለሁሙል ጋሊቡን። አላህ ስብሓነሁ ወተዓላ አማኞች የሚረዱት እነርሱ ናቸው አለ። የኛ ወታደሮች አሸናፊዎች ናቸው አለ አላህ ስብሓነሁ ወተዓላ። በሌላ አንቀጽ ኢና ለነንሱሩ ሩሱለና ወለዚነ አመኑ ፊል ሐያቲ ዱንያ ወየውመ የቁሙል አሽሃድ፣ እኛ መልእክተኞቻችንና እነዚያ ከመልእክተኞች ጋር አብረው ያመኑትን እንረዳቸዋለን። አላህ ስብሓነሁ ወተዓላ አማኞችን ይረዳል። አማኞች ማለት የአላህን ብርሃን በምድር ላይ ለማብራት የሚንቀሳቀሱ የአላህ ወታደሮች ስለሆኑ፣ ከሃዲያኖች ደግሞ የአላህን ብርሃን ለማጥፋት የሚንቀሳቀሱ የሰይጣን ተልእኮን የያዙ ስለሆኑ አላህ ተባረከ ወተዓላ በቁርአን ላይ ተናግሯል። ዩሪዱነ አን ዩጥፊኡ ኑረ አላህ ቢአፍዋሂሂም፣ የአላህ ስብሓነሁ ወተዓላን ብርሃን ለማጥፋት ነው የሚፈልጉት። ወየእበ አላህ ኢላ አን ዩቲመ ኑረህ ወለው ከሪሀ አልካፊሩን። አላህ ስብሓነሁ ወተዓላ የእርሱን ብርሃን ሙሉ ማድረግን እንጂ እምቢ ይላል።
ምንም እንኳ አጋሪያኖች ከሃዲያኖች ቢጠሉም አለ አላህ ስብሓነሁ ወተዓላ። ረሱሉ ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም ይሄ ዲን እንደሚረዳ አማኞችም እንደሚረዱ አረጋግጠዋል። አላህ ስብሓነሁ ወተዓላም አረጋግጧል። ግን እንዴት ነው የምንረዳው ነው? እንዴት ነው አማኞች ድልን የሚጎናጸፉት ነው? በተወሰነ መልኩ አላህ ስብሓነሁ ወተዓላ አማኞችን ሊረዳባቸው የሚችልበት መንገዶችን ከኛ የሚጠበቁ የሆኑ የድል ስበቦችን ለማውሳት እሞክራለሁ። የመጀመሪያው ተቅዋላህ፣ አላህ ስብሓነሁ ወተዓላን መፍራት ነው። ይሄም ማለት አላህ ያዘውን በመፈጸምና የከለከለውን በመከልከል ነው የሚገኘው። አላህ ስብሓነሁ ወተዓላ እርሱን ለሚፈሩ ሰዎች ድልን እንደሚያጎናጽፋቸው በጠላቶቻቸው ላይ የበላይ እንደሚያደርጋቸው ቃል ገብቷል። አላህ ስብሓነሁ ወተዓላ ምን አለ? ወቃቲሉ ልሙሽሪኪነ ካፈተን ከማ ዩቃቲሉነኩም ካፈ ወዕለሙ አነ አላህ መዐል ሙተቂን። ከሃዲያኖችን በአጠቃላይ ተዋጓቸው፣ በአጠቃላይ እንደሚዋጓችሁ አለ። ወዕለሙ ግን እወቁ፣ አነ አላህ መዐል ሙተቂን፣ አላህ ከነዚያ እርሱን ከሚፈሩት ከሙተቆቹ ጋር ነው። ምን ዐዋሚል ነስር፣ አላህ ስብሓነሁ ወተዓላ እኛን ይረዳን ዘንድ ድልን ያጎናጽፈን ዘንድ ስበብና ምክንያት ከሚሆኑ መንገዶች ውስጥ የመጀመሪያውና ዋነኛው ተቅዋላህ ስብሓነሁ ወተዓላ። በሌላ አንቀጽ يا أيها الذين آمنوا قاتلوا الذين يلونكم من الكفار وليجدوا فيكم غلظة واعلموا أن الله مع المتقين። አላህ ስብሓነሁ ወተዓላ እርሱን ከሚፈሩ ሰዎች ጋር መሆኑን እወቁ አለ አላህ ስብሓነሁ ወተዓላ። አላህን መፍራት ወከዛሊከ ሰብር መታገስ። በላ ኢን ተስቢሩ ወተተቁ ሲል አላህ ስብሓነሁ ወተዓላ በሌላ አንቀጽ ይገልጸዋል። በሌላ አንቀጽ ወኢን ተስቢሩ ወተተቁ የምትታገሱ ከሆነ አላህን የምትፈሩ ከሆነ ላ የዱሩኩም ከይዱሁም ሸይአን የከሃዲያኖች ሴራ በፍጹም ሊጎዳችሁ አይችልም፣ ቅንጣት ታክል አይጎዳችሁም። ለምን? ኢነላሃ ቢማ የዕመሉነ ሙሒጥ። እናንተ አላህን እየፈራችሁ አይደል እንዴ? አላህ እነሱ በሚሰሩት ስራ ላይ እኮ አካባቢ የሆነ ጌታ ነው፣ አዋቂ የሆነ ጌታ ነው። ሙስሊሞች አላህን ከፈሩ አላህን ከመፍራት ውስጥ የሚካተተው ምንድን ነው? ከሃዲያኖችን ወዳጅ አድርጎ መያዝን ከተው፣ ወደ ከሃዲያኖች መዘንበልን ከተው አላህ ይበቃቸዋል። አላህ ስብሓነሁ ወተዓላ በቂ የሆነ ጌታ ነው። ለን የዱሩኩም ኢላ አዛ፣ ጥቃቅን ጉዳትን ካልሆነ በስተቀር በፍጹም ሊጎዳችሁ አይችሉም ብሏል አላህ ስብሓነሁ ወተዓላ። ወኢን ዩቃቲሉኩም ደፍረው እንኳን ቢዋጓችሁ ደፍረው እንኳን ጦር መዘው ቢመጡ ይወሉኩም አልአድባረ ሱመ ላ ዩንሰሩን ፊታቸውን ዞሮ ነው የሚሄዱት። አላህ አይረዳቸውም ከዚያም በኋላ። ስለዚህ አላህ ስብሓነሁ ወተዓላን መፍራትና በሚያጋጥሙን ችግርና መከራዎች ላይ አሰብር መታገስ መቻል አለብን። አላህ ስብሓነሁ ወተዓላ የነገረን የሆነ ታሪክ አለ። ወከአይ ሚን ነቢይን ቃተለ መዐሁ ርብዩነ ከሲር ፈማ ወህኑ ሊማ አሳበሁም ፊ ሰቢልላህ ወማ ضዕፉ ወማ እስተካኑ ወላሁ ዩሒቡ ሳቢሪን። የአላህን ወታደሮች ሲያሞካሻቸው በመልካም ሲያወሳቸው አልደከፉም አለ፣ ወደ ኋላ አላሉም አለ፣ ታገሱ። አላህ ታጋሾችን ይወዳል። ምንድን ነበር ንግግራቸው? ወማ ካነ ቀውለሁም ኢላ አን ቃሉ፣ ንግግራቸው ይሄ ብቻ ነበር። ምንድን? ረበና እግፊር ለና ዙኑበና፣ ጌታችን ሆይ ወንጀሎቻችንን ማርልን፣ ወኢስራፈና ፊ አምሪና፣ በጉዳያችን ላይ ሙስሪፎች መሆናችንን ማርልን፣ ይቅር በለን። ይሄ ነው የሚያስፈራቸው፣ ወንጀላቸው ነው የሚያስፈራቸው። ልንፈራ የሚገባው ከሃዲያኖችን አይደለም። ልንፈራ የሚገባው ሴረኞችን አይደለም። የሚያስፈራን ወንጀላችን ነው። ወንጀላችን ካላስፈራን ወደ አላህ ከተመለስን አላህ ስብሓነሁ ወተዓላ አማኞችን ይረዳል፣ ከሃዲያኖችን ያዋርዳል። وما كان قولهم إلا أن قالوا ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين። አላህን መለመን ጌታችን ሆይ እግራችንን አጽዳልን፣ አረጋጋልን፣ በከሃዲያን ህዝቦችም ላይ እርዳን። መታገስና አላህ ስብሓነሁ ወተዓላን መፍራት። ሌላኛው አላህ ስብሓነሁ ወተዓላ ለዚህ ኡማ ድልን ያጎናጽፈው ዘንድ ከዚህ ኡማ የሚጠበቀው ኑስረቱላህ የአላህን ዲን መርዳት ነው። የአላህን ዲን መርዳት። ጌታችን አላህ ስብሓነሁ ወተዓላ ምን ይላል? ያ አዩሃ አለዚነ አመኑ ኩኑ አንሳር አላህ፣ እናንተ ያመናችሁ አማኞች ሆይ የአላህ ረዳቶች ሁኑ። አላህ እንድንረዳው እኮ አይፈልግም። የተፈለገው የአላህ እንዲረዱ ነው። ወለየንሱረነ አላሁ መን የንሱሩህ፣ አላህ እርሱን የሚረዱትን ሰዎች አላህ ይረዳቸዋል። ያኒ ዲኑን የሚረዱ ማለት። ኢነላህ ለቀዊዩን ዐዚዝ፣ አላህ አሸናፊ ብርቱ የሆነ ጌታ ነው። ወኢነ ጁንደና ለሁሙል ጋሊቡን ብሏል። የኛ ወታደሮች እነርሱ ናቸው አሸናፊዎች። ኢን ተንሱሩላህ የንሱርኩም፣ አላህን የምትረዱ ከሆነ አላህ ይረዳችኋል። ወዩሰቢት አቅዳመኩም፣ እግራችሁንም አላህ ያጸናላችኋል። ስለዚህ አላህን ዲን መርዳት። ሌላኛው ሲድቁ ንያ፣ ውስጣችንን ቀልባችንን ንያችንን ማስተካከል። ከሃዲያኖች ጋር በምንታገል ጊዜ፣ በምንዋጋ ጊዜ፣ ሴራቸውን በምንጋፈጥ ጊዜ ንያችንን ማስተካከል አለብን። የአላህን ዲን የበላይ ለማድረግ፣ لإعلاء كلمة الله፣ ተውሂድን የበላይ ለማድረግ፣ ክህደትን፣ ሽርክን፣ ባዕድ አምልኮን የበታች ለማድረግ መሆን መቻል አለብን። ለፖለቲካ መልፋት የለብንም። ለዘረኝነት መዋጋት የለብንም። እዚህ ጋር ልብ ልንል ይገባል። የአላህ ዲን የበላይ ሊሆን የሚገባው بنية صادقة بالإخلاص፣ ትክክለኛ በሆነ ንያ በኢኽላስ ነው። ኢኽላስ ከሌለ በእስልምና ስም ዲኒ እስልምና የተነካ በሚል ስም የፖለቲካ አጀንዳ ይዘን፣ የዘር የፖለቲካ አጀንዳ ይዘን፣ የሐሚያ የወገንተኝነትን አጀንዳ ይዘን ምናራግብ ከሆነ ወላሂ እስልምና እናስመታለን። እስልምና በዚህ ሊረዳ አይችልም ማለት። ሱራው ጦርነቱ በይነ الحق والباطل ነው። በሐቅና በባጢል መካከል ነው። በይነ الكفر والتوحيد፣ በክህደትና በተውሂድ መካከል ነው። ይህንን ዘወር አድርገን ለዱንያዊ ጥቅም ለፖለቲካ ዓላማ የምናውለው ከሆነ አላህ ስብሓነሁ ወተዓላ አይረዳንም። አላህ ሊረዳን የሚችለው ድልን አላህ በሰጠን ጊዜ የአላህን ዲን ቀጥ ስናደርግ ነው። الذين إن مكناهم في الأرض أقاموا الصلاة፣ በዱንያ ላይ ካመቻቸናቸው ሰላትን ቀጥ አድርገው ያቆማሉ። وآتوا الزكاة وأمروا بالمعروف ونهوا عن المنكر። ኢኽላሳችንን ውስጣችንን ማስተካከል ማለት ተውሂድን ማስተካከል እዚህ ውስጥ ይካተታል። وإذا مس الإنسان ضر دعا ربه منيبا إليه፣ ጉዳት ሲያጋጥመው ጌታው አላህ ስብሓነሁ ወተዓላን ይጠራል። አህዳፋችንን ዓላማችንን ልናስተካከል ይገባል። ንያችንን ልናስተካከል ይገባል ማለት ነው። የአላህ ስብሓነሁ ወተዓላ እርዳታ ይመጣ ዘንድ። ሌላኛው በሙስሊሞች ላይ የተለያዩ መከራዎች፣ የተለያዩ አደጋዎች፣ የተለያዩ ችግሮች በሚመጡ ሰዓት عدم استعجال النصر፣ የአላህ እርዳት ለምን ቶሎ يعني استعجال النصر፣ የአላህ ስብሓነሁ ወተዓላ እርዳታ ለምን ቶሎ አልመጣም? ለምን ቶሎ አላህ አይረዳንም? ለምን ቶሎ ከሃዲያኖችን አላህ አያጠፋቸውም? ለምን ቶሎ አንገታችንን ቀና ያደርግልንም ብለን የአላህን እርዳታ ምንቻኮል ከሆነ ልናጣው እንችላለን። መቻኮል የለብንም፣ መታገስ አለብን። መታገስ ነው ያለብን። ለምን والله يحب الصابرين إنما يوفى الصابرون أجرهم بغير حساب። ታጋሾች ምንዳቸውን የሚሰጡት ያለ ሒሳብ ነው፣ ያለ ስፍር፣ ያለ ቁጥር ነው። ወከዛሊከ አዱዓእ፣ አላህ አማኞችን ከሚረዳበት መንገድ ውስጥ ዱዓ ነው። አላህን መለመን፣ ወደ አላህ መምጣት፣ ወደ አላህ መዞር። ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. يا رب አላህን መለመን። فلا حول ولا قوة لنا إلا بك፣ ብልሃትም ኃይልም ቅዋም የለንም ባንተ ቢሆን እንጂ። አላህ ስብሓነሁ ወተዓላ ነው የብልሃትና የኃይል ባለቤት። ዱዓ ማድረግ። ሌላኛው ከሃዲያኖችን ወዳጅ አድርጎ አለመያዝ። يا أيها الذين آمنوا إن تطيعوا الذين كفروا يردوكم على أعقابكم فتنقلبوا خاسرين بل الله مولاكم፣ አላህ ነው የእናንተ ረዳት፣ አላህ ነው የእናንተ ወዳጅ። ከሃዲያኖችን ወዳጅ አድርጋችሁ አትያዙ። وهو خير الناصرين፣ አላህ የረዳቶች ሁሉ በላጭ የሆነ ጌታ ነው። ከሃዲያኖችን ወዳጅ አድርጎ የያዘ አማኝ አላህ ሊረዳው አይችልም። بل الله مولاكم وهو خير الناصرين ومن يتولهم منكم فإنه منهم። ከእናንተ ውስጥ ከሃዲያኖችን ወዳጅ አድርጎ የሚይዝ ሰው እርሱ ከነሱ ነው የሚመደበው። ሌላኛው اجتماع الكلمة፣ ቃልን መሰብሰብ፣ በከሃዲያኖች ላይ የምንወረውረውን ቀስት አንድ ማድረግ። የሙስሊሞች ቃል አንድ መሆን ለኃይላቸው መበረታታትና መጠናከር ትልቅ ሰበብ ነው። ጌታችን አላህ ስብሓነሁ ወተዓላ ወአጢዑ ላህ ወረሱለህ፣ ሁላችሁም አላህና መልእክተኛውን ታዘዙ፣ ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም፣ አትጨቃጨቁ፣ ኃይላችሁ ይደክማል፣ ትበታተናላችሁ። ወስቢሩ ታገሱ፣ ኢነላህ መዐ ሳቢሪን፣ አላህ ከታጋሾች ጋር ነው። ስለዚህ አላህና መልእክተኛውን በመታዘዝ ላይ አንድ ልንሆን ይገባል። በተለይም የጋራ ጠላቶቻችን ከሃዲያኖችን በተመለከተ የተለያየ አመለካከት ሊኖረን አይገባም። ከኛ ውስጥ ከፊሎች ለከሃዲያን የሚያሽቃብጡ ሙዳሃና የሚያደርጉ ሊኖሩ አይገባም። እነኛ ናቸው ኢስላምን የሚያስመቱት። እነኛ ናቸው ሙስሊሞችን አንገት የሚያስደፉት። ሙስሊሞች እኮ የተደፈሩት ዛሬ አይደለም። ሙስሊሞች አንገታቸው የደፋው ዛሬ አይደለም። ትናንት ከትናንት ወዲያ፣ የዛሬ ዓመት፣ የዛሬ 2 ዓመት ጥምጣም የጠመጠሙ ቀሚስ የለበሱ ለቤተ ክህነቷ ለቤተ ክህደቷ በሬ ይዘው መቃረቢያ ሲወስዱ ነው። የዛኔ ነው ሙስሊሞች የተደፈሩት። የዛኔ ነው ኢስላም የበታቸው ነው። ሙስሊሞች የተደፈሩት ሙስሊም በሚመስሉ እስልምና ውስጥ ባሉ ከሃዲያኖች ነው። የዛሬ ዓመት የዛሬ 2 ዓመት ሙስሊም ወጣቶች የመስቀል ልብስ ለብሰው ቤተክርስቲያን ባጸዱ ሰዓት ነው። የዛኔ ነው ሙስሊሞች የተደፈሩት። ኢስላም የበታቸው ነው የተረገጠው የዛኔ ነው። እስልምናችን ልናውቅ ይገባል። ኢማናችን ልናረጋግጥ ይገባል። አላህ የሚረዳው አማኞችን ነው። ወመዐ ዛሊክ ይህ ከመሆኑ ጋር ኢማናችንን ከማጠናቀራችን ጋር አልአስባብ አልማድያ ቁሳዊ ሰበቦችም አሉ። ወአዕዱ ለሁም መስተጣዕቱም ሚን ቁዋ ብሏል ጌታችን አላህ ሱብሓነሁ ወተዓላ። የቻላችሁትን ኃይል አዘጋጁላቸው። መዘጋጀትም አለበት፣ መደራጀትም አለበት፣ መሰልጠንም አለበት። ነገር ግን ውስጣዊ ስልጣኔ የኢማን መዘጋጀት ይቀድማል። መጀመሪያ ኡማችንን እስልምና እናስገንዝበው። ስለ እስልምና ይወቅ፣ ስለ ተውሂድ ይወቅ፣ ስለ ሱና ይወቅ፣ ተቅዋ ይኑረው። የዛኔ አላህ ስብሓነሁ ወተዓላ ይረዳናል። የዛኔ ብንደራጅም ጀግኖች እንሆናለን። ነገር ግን በውስጣችን ላይ ሽርክ እያለ በውስጣችን ላይ አጋሪያኖች እያሉ ፍርሃትን እንጂ አላህ ሊጨምርልን አይችልም። ሰኑልቂ ፊ ቁሉብ አለዚነ ከፈሩ ሩዕባ ቢማ አሽረኩ፣ በእነኛ በካዱ በሆኑ ሰዎች ቀልብ ውስጥ ፍርሃትን እንጥላለን ብሏል ጌታችን አላህ ስብሓነሁ ወተዓላ። በምን ምክንያት? ቢማ አሽረኩ፣ በማጋራታቸው ብሎናል።